ሰላም ጤና ፍቅር በያላችሁበት የዓለም ዳርቻ ከእናንተ ከተወደዳችሁ ቤተሰቦቻችን ጋር እንዲሆን ከልብ እንመኛለን። መሀል ሚዲያዎች ነን። ለዛሬው የተመራረጡ ወቅታዊ፣ ሀገራዊና ብሎም ደግሞ አንገብጋቢ ያልናቸው ጉዳዮችን መራርጠን ወደ እናንተ መጥተናል። እስከ ፍጻሜው ቆይታችሁን በማድረግ መሰናዶቻችን እንድትከታተሉ ስንጋብዛችሁ በአክብሮት ነው። ታዲያ ይህ ቪዲዮ ለብዙሃኑ ተደራሽ እንዲሆን ለማድረግ የበኩሉን ጥረት ለማድረግ ሲሉ like በማድረግ እንዲጀምሩት እንዲሁም ቻናሉን share፣ subscribe ያድርጉ ግብዣችን ነው። ዋና ዋና ጉዳዮቹን በማስቀደም የዛሬ መረጃ ሰዓታችንን እንጀምራለን። አብራችሁኑ። በዛሬው መረጃችን በድርድሩ የተሰሙ ጭምጭምታዎችን ስናነሳም ድርድሩ በትላንትናው ዕለት እንደሚጠናቀቅ ቢጠበቅም ተጨማሪ ቀናትን ጠይቋል። እስከ ነገ መራዘሙ ታውቋል። የዚህ ድርድር እንዲራዘም ያደረጉት አስገዳጅ ጉዳዮች ምን ይሆኑ? በዝርዝር የምንመለከተው ይሆናል። ከዚህ ባሻገር ከምናነሳቸው አበይት ጉዳዮች መካከል ህወሓታውያኑ በተለይም ደግሞ የጦር አመራሮቹ በኩናማ ህዝብ ላይ የፈጸሙት አሳዛኝና አሰቃቂ ተግባር በሌላ እንዲሳበብ ለማድረግ እየጣሩ ይገኛሉ። የኤርትራ ጦር ኩናማ ድረስ ዘልቆ በመግባት ይህኑ እልቂት ፈጽሟል ሲሉ የራሳቸውን ወንጀል ለመሸፋፈን እየሞከሩ ነው። የበረታ ዱላና ክንድ የበዛበት የሽብር ቡድኑ መከላከያን ስም ለማጥፋት በርካታ ጥረቶችን እያደረገ ይገኛል። ይህን ተከትሎ መከላከያ መግለጫ ወጥቷል። መላው የትግራይ ህዝብ ለአንዴና ለመጨረሻ ጊዜ ከመከላከያ ጋር እንዲቆም ያደረገውን ጥሪ የተመለከተ ጉዳይ የምናነሳ ይሆናል። በሌላኛው ጉዳያችን ደግሞ ሀገራቸውን ከፍ ባለ ስም ማስጠራት የሚታወቁትና የዲፕሎማሲውን ትልቁን ጨዋታ በመጫወት አዎንታዊ ሚናን ብሎም ደግሞ አሸናፊነትን እንድትቀዳጅ የሚያደርጉት አምባሳደር ታዬ አጽቀሥላሴ በተመድ ፊት ያደረጉትን እጅግ አስደናቂ ንግግርና ማስጠንቀቂያ የተመለከተ ጉዳይ የምናነሳ ይሆናል። እነዚህና ሌሎች ወቅታዊ ጉዳዮችን አካተን እየነገርናችሁ እንቆያለን። እስከ ፍጻሜው ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛችኋለን። ለመሀል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን like፣ share፣ subscribe በማድረግ እንዲሁም ደግሞ ቪዲዮንም like በማድረግ ወዳጅነታችሁን እንድታሳዩን በአክብሮት እንጠይቃለን። አብራችሁን ቆዩ። መልካም ጊዜ። ከመቼውም ጊዜ በላይ ተስፋ የቆረጡት ህወሓቶች ወደ ደቡብ አፍሪካ ፕሪቶሪያ አቅንተው ድርድሩን ሲያካሂዱ ልባቸው በሁለት መንታ መንገድ ውስጥ እያመራ ነበረም። አንደኛው በድርድሩ ውጤት እናገኛለን፣ ውጤት የምናገኘው ደግሞ ምዕራባውያኑ ለእኛ ካላቸው ፍላጎትና ከምንም በላቀ መልኩ ደግሞ በእኛ ካላቸው አመኔታ የተነሳ የኢትዮጵያ መንግስት ላይ ከፍተኛ የሆነ ጫና ያሳድሩና እኛም በድል እንድንወጣ ያደርጉናል የሚል አመኔታን ይዘው ነበረ ወደ ስፍራው ያቀኑት። ይህ ሳይሆን ቢቀር ታዲያ ወደ ሱዳን አቅንተው በሱዳን በኩል የሚገኘውን የሳምሪ ቡድን በመምራት በተለይም ይህኑ ጨዋታ ይጫወታሉ ተብሎ ከሚጠበቁት መካከል ጀነራል ጻድቃን ገብረትንሳኤ የሚጠቀስ ሲሆን በእርሱም መሪነት ጦራቸውን ዳግም አንቀሳቅሰው በሱዳን በኩል ለመውጋት ሀሳብ ነበራቸው። ለዚህ ሲባል ነው ከቀናት በፊት እንደሰማነው ግብጽ በርካታ ቁጥር ያላቸው ወታደሮቿን ወደ ሱዳን የላከችው። እነዚህ የተላኩት ወታደሮችም ኢትዮጵያና ሱዳን በብዛት የሚጋጩበት አካባቢ እንዲሁም ደግሞ የሽብር ቡድኑ ህወሓት ታጣቂዎች በሰፈሩበት ቦታ ላይ እንዲሰፍሩ መደረጋቸው የዚህ ማሳያ ነው። የሳምሬ የሽብር ቡድን በስደተኛነት ስም እዚያ ከገባ በኋላም ሀምዳይትን በመሳሰሉት የስደተኛ ማቆያ ጣቢያ ውስጥ ተጠልሎ በርካታ የሆኑ ትንኮሳዎችን ብሎም ደግሞ ወታደራዊ ስልጠናዎችን ሲወስድ በተደጋጋሚ ታይቷል። እነ ቴዎድሮስ አድሃኖምን ጨምሮ እነ ስዬ አብርሃና ሌሎችም ቁልፍ የተባሉ የህወሓት በምዕራባውያን ዓለም የሚገኙት ሰዎችም በተደጋጋሚ ወደዚያ እያቀኑ ታጣቂዎቹን ሲጎበኟቸውና አስፈላጊውን ድጋፍ ሲያደርጉ እንደነበር የማይዘነጋ የቅርብ ጊዜ ትውስታችን ነው። ታዲያ በዚህ ሁሉ ሂደት መሃል እነ ጻድቃንም ድርድሩ ባይሳካ ይህን ቡድን እያንቀሳቀሱ ዳግም ውጊያ በመክፈት ለማሸነፍ አቅደው ነበረም ይባላል። ያም ሆኖ ግን ይህም የሰመረ አይመስልም። ምናልባትም በሶስተኛ አማራጭ የያዙት ጉዳይ ቢኖር በጥገኝነት ጠይቆ በዚያው መኮብለል ነው። አንድ አሜሪካ፣ ሁለት ካናዳ የእነዚህ ሰዎች ማረፊያ ሆነው እንደሚቀመጡ ሲገመት ነበረም። የዚህ ጉዳይ ምን ይሆን የሚለው አሁንም ተጠባቂ ነው። ያም ሆኖ ግን የሽብር ቡድኑ አለቆች በድርድር ስም ከሀገር በወጡበት ቢቀሩም የትግራይ ህዝብ ለነሱ የሚኖረው ቅቡልነት ሆነ ወደፊቱ ላይ እንታገላለን ብለው ቢመጡም አንዳችም ፍላጎት የሚያሳይ ህዝብ አናገኝም፣ አመኔታ እናጣለን ብለው እያሰቡ ስጋት ውስጥም ይገባሉ። ታዲያ እነዚህ ጉዳዮች ህወሓትን የከፋ አጣብቂኝና ጫና ውስጥ ብሎም ደግሞ ከፍ ያለ ውጥረት ውስጥ አስገብተዋል። በዚህ ሁሉ ሂደት መሃል ግን ጦርነቱ ቀጥሏል። ድርድሩም እንደዚያው። ድርድሩ ትናንትና ይጠናቀቃል ተብሎ ቢጠበቅም ያ ሳይሆን ቀርቷል። ይህ ድርድር እስከ እሁድ ድረስ ይቀጥላል ተብሎ በተጠበቀበት ሰዓት ላይ እንዳይጠናቀቅና ከዚያ ይልቅ ግን እስከ ማክሰኞ ይዘልቃል ያስባሉ ጉዳዮች ምን ይሆን ተብለው ብዙዎች እያነሱ ይገኛሉ። ለዚህም ታዲያ ከተሰሙ ጭምጭምታዎች መካከል አንደኛውና ቀዳሚው የኢትዮጵያ መንግስት ግጭት በአፋጣኝ ማቆም አለበት የሚለው የህወሓት ጥያቄን እንደሚቀበል አሳውቆ፣ ያም ሆኖ ግን እኔ ግጭት የማቆመው የትግራይ መከላከያ ኃይል ወይም ደግሞ እናንተም TDF እያላችሁ የምትጠሩትን ኃይል በአፋጣኝ ካፈረሳችሁና ትጥቅ ከፈታችሁ ብቻ ነው ሲል መንግስት ጠበቅ ያለ አቋሙን አስታውቋል። በአንድ ሀገር ሁለት መከላከያ ኃይል ለኢትዮጵያ ግዛት አንድነት አደጋ አለው ሲሉ የኢትዮጵያ ተደራዳሪዎች የህወሓት ሰዎችን ሞግተዋቸዋል። ሌላኛው ጉዳይ ደግሞ የእርዳታ እህል የኢትዮጵያ መንግስት በራሱ መንገድ ያቀርባል። ከዚህ ቀደም ነዳጅና እርዳታ ለጦርነት መጠቀሙ ከግምት ስናስገባ አሁንም አራተኛ ዙር ጥቃት ይከፈትብናል የሚለውን ማሳሰቢያ ሆነ ስጋትም የኢትዮጵያ ተደራዳሪዎች ለሽብር ቡድኑ አለቆችና ለአደራዳሪዎቹ አንስተዋል። ባንክና ኤሌክትሪክ አገልግሎት ይቀርባል ያለው የኢትዮጵያ መንግስት ትህነግ ለፌዴራል ሰራተኞች ዋስትና መስጠት አለበት ሲሉም አስጠንቅቀዋል። ህወሓት ግን ይህን ይቀበለዋል ብሎ ማሰብ አዳጋች ነው። ወልቃይትን የተመለከተው ጉዳይ ደግሞ እዚሁ ድርድር ላይ ብዙዎችን ያፋጠጠና ብሎም ደግሞ ለህወሓታውያኑ አጣብቂኝ ለፌዴራል መንግስቱም ደግሞ ኮምጨጭ ያለ መልስ እንዲሰጥ ያደረገው ነው። ወልቃይትን በተመለከተ የተካረረው ጸብ ቀረሽ ጭቅጭቅ እንደተካሄደ የሚያነሱት እነዚሁ ታዛቢዎች ትህነግ ከጦርነቱ በፊት ወደ ነበረበት ይመለስ የሚል ጥያቄን አቅርቧል ነው የተባለው። የኢትዮጵያ መንግስት ብሔራዊ ግዛት አንድነቴ አደጋ የሆነ ኮሪደርን አሳልፌ አልሰጥም ብሏል። ትህነግ በህገ መንግስቱ መሰረት ምዕራብ ትግራይ እያለ የሚጠራው ስፍራ ወይም ወልቃይት ይመለስ የሚለውን ደጋግሞ ጠይቋል። ኢትዮጵያ በበኩሏ ህገ መንግስቱን የማይቀበል አካል ህገ መንግስቱን መጥቀስ አይችልም ሲል ምላሽ የሰጠ ሲሆን ህገ መንግስቱ ውጪ ምርጫ ያደረገም የሀገር መከላከያን ያጠቃ በሱዳን በኩል በተደጋጋሚ ሀገር የወረረ አካል ህገ መንግስት ማንሳት ሞራል የለውም፣ ወልቃይት የነሱ ሆኖ ቢሆን ኖሮ ማይካድራ ላይ አማራን ጨፍጭፈው አይወጡም ነበርም ሲሉ ሞግቷቸዋል። ወልቃይትን ለትህነግ መስጠት ማለት በብቀላ አማራን ማስጨፍጨፍ፣ በውጭ መሳሪያ የገፍ እገዛ ኢትዮጵያን ማድማት እንደሆነ የሚታወቅ ነው። በሌላ አነጋገር የግብጽ ጎረቤት እንደመሆን ይቆጠራል። ህወሓትን ከግብጽ ጋር በቀጥታ የሚገናኙበት መስመርን መክፈት ኢትዮጵያም ይሁነኝ ብላ የማትቀበለው ጉዳይ ሆኗል። የሽብር ቡድኑ ወያኔ ደግሞ ለደረሰብን ውድመት ካሳ ያስፈልገናል ሲል አስቂኝም ብሎም ደግሞ አስተዛዛቢ ጉዳይ አንስተዋል። ኢትዮጵያ በበኩሏ የሰሜን እዝ ወታደሮች የአማራና የአፋር ምድርን በደም ላጨቃያችሁት ካሳ ትከፍላላችሁ ሲሉ ሞግቷቸዋል። ከዚህ በተጨማሪ ሌሎችም ነጥቦች የተነሱበት ሲሆን ይህ ከፍተኛ የተባለ ውጥረት የታየበት የሁለቱ አካላት ድርድር ለሚቀጥሉት ቀናት እንደተሸጋገረ ታውቋል። ያም ሆኖ ግን መቋጫው በሰላም ይጠናቀቃል አሊያም ደግሞ በስምምነት ይቋጫል ብሎ ማሰብ ከባድ እንደሆነ የሚያነሱ አልታጡም። ለምን ቢባል ድርድሩ እንዳይሳካ የሚያደርጓቸው ሁለትና ሶስት አበይት ቁልፍ ጉዳዮች አሁንም በሁለቱ አካላት መካከል ስምምነት የተደረሰባቸው አለመሆኑ የዚህ ማሳያ ነው። በሌላኛው ጎኑ ደግሞ ህወሓታውያኑ በዚህም በሀገር ውስጥ ሆነው እንቅስቃሴያቸውን አልተውትም። ተስፋ ሲቆርጡ የውሸት ማቀናበሪያ እያደጉበት ያለው አካሄዳቸው የዚህ ማሳያ ነው። ህወሓት የሀገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊትን ስም ማጥፋትን እንደተያያዘው በግልጽ እየታየ ነው። የሐሰት ፊልሞችን እያቀናበረ የሐሰት ክሶችን መፈብረክንም ተያይዞታል። የሀገር መከላከያ ሰራዊት የተላበሰው እሴትም ህዝባዊነት መሆኑን ዓለም ያውቀዋል ያለው መከላከያም ይህን እንኳን በሀገሩና በህዝቡ በዓለም አቀፍ የሰላም ማስከበር ተልዕኮ በተግባር አሳይቷልም ብሏል። ይህንን ከተባበሩት መንግስታት ድርጅትና ሰላም ስላስከበረባቸው አካባቢዎች የተሰጡ ምስክር ወረቀቶች እስከ ዘለዓለሙ ሲናገሩለት ይኖራሉ ነው ያለው መከላከያ በመግለጫው። ህወሓት ጋሻ ጃግሬዎቹ መጀመሪያ ላይ ተቋሙን ለማፍረስ ሞከሩ፣ አልተሳካም። ጥቅምት 24 2013 ዓ.ም ውድቅት ሌሊትን ጠብቀው በክህደት ወቅተው ሊያጠፉት የተፍጨረጨሩለት አልተሳካም። ደጋግሞ ጦር መዘዙበት፣ ሽንፈት አከናነባቸው። አሁን በመጨረሻ ወደ ቆርጦ ቀጥል አመላቸው ገብተዋል ሲል መከላከያ በይፋ ተናግሯል። አንዳንድ የሰራዊታችን አባላት በተለያዩ ጊዜያት ለተለያየ ዓላማዎች የተናገሩትን ቆርጦ እየቀጠለ የሰራዊቱን ስም በማጥፋት ጉዞውን የሚገታ መስሎት ህወሓት ሙከራውን ሲያደርግ እያየን ነው። ይህም ነገር አያዋጣውም ብሏል መከላከያ።
የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴቱ ውጪ የሆኑ መልእክቶችን የሚያስተላልፉ አባላትን በከፍተኛ የዲሲፕሊን ጥሰት ይቀጣል። ይህን የሚያደርገው ራሱን እያረመና እያበቃ የመሄድ ነባር ስርዓት ስላለው ነው ብሏል። የተልእኮ ዋና ግብም ህዝብን ከጉዳት መጠበቅ ስለሆነም እንደሆነ ጭምር አንስቷል በመግለጫው። ስለሆነም ህዝባችን ከህወሓት የቆርጦ ቀጠል ሴራ እንዲጠነቀቅና በዓላማ አባቋሙ ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪውን ያቀርባል ሲል ምላሽ ሰጥቷል። የድርድሩ የመራዘም ጭምጭምታ ከተሰማ በኋላ ከትላንትና ዕለት አንስቶ አንዳንድ ጉዳዮች እየተነገሩ ይገኛሉ። የትግራይ ህዝብ ህወሓት ከጫነበት ቀንበር ነፃ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ ነው ሲል የመንግስት ኮሚኒኬሽን አገልግሎት የማሳወቁ ነገር የዚህ አንዱ ማረጋገጫ ነው። የመከላከያ ሰራዊት በመስዋዕትነት የታሰበውን ግብ እንዲያሳካ የትግራይ ህዝብ ማይተካ ሚናውን እየተጫወተ ይገኛል ያለው አገልግሎቱ የመከላከያ ሰራዊትን በመንከባከብ፣ ስንቅ በማቀበል፣ ስለተደበቁ ጀሌዎቹና የጦር መሳሪያዎቹ መረጃ በመስጠት፣ መንገድ በመምራትና አካባቢን በመጠቆም ጭምር የትግራይ ህዝብ ከሰራዊቱ ጋር ተሰልፏል ሲል መንግስት ይፋ አድርጓል። ለዚህም መንግስት ምስጋናውን ያቀርባል ያለው ማህበሩ የትግራይ ህዝብ ከመከላከያ ሰራዊት ጋር ያለውን ቅንጅት ህወሓት አስደንግጦታልም ብሏል። በዚህ የተነሳ ምስለኔዎችን ሊያስተዳድሩ እየመጡ ነው የሚል ውዥንብር እየነዛ ነው ሲል መጋረጃ እየወጣ ሲሆን የኢትዮጵያ ህዝብ ከህወሓት ጋር የታገለው የምስለኔ አስተዳደር እንዲቀር ነው። የምስለኔ አስተዳደር በክልሎች ላይ እንደገና የዘረጋው ህወሓት በመሆኑ የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባውም፣ ፌዴራላዊ ስርዓቱ ይህንም አይፈቅድም ብሏል። ህወሓትም ይህን ያውቃል ይደብቃል እንጂ። በመሆኑም የትግራይ ህዝብ የህወሓትን ምስለኔ ቲያትር በምስለኔ ለኖረው ለህወሓት ትቶ ከመከላከያ ሰራዊት ጋር የጀመረውን ትብብር እንዲያጠናክር መንግስት ጥሪውን ያቀርባል ሲል መግለጫውን ቋጭቶታል። መንግስት ከህወሓት ጋር የሚያደርገው ድርድር ያለ ውጤት መጠናቀቁን አስመልክቶ በርካታ መላምቶች ከተለያየ አቅጣጫ እየወጡ ይገኛሉ። ለጉዳዩ ቅርበት ያላቸውና ነገሩን በአንክሮ የሚከታተሉ ብሎም ደግሞ ከከፍተኛ የመንግስት ባለስልጣናት ጋር ጥብቅ ግንኙነት አላቸው ተብሎ ከሚነገርላቸው ሰዎች መካከል አንደኛው በኢትዮጵያ ጉዳዮች ላይ በተለያዩ መድረኮች ሲከራከር የምናውቀው ሱሌማን አብደላ ተጠቃሽ ነው። ሱሌማን አብደላ እንዲህ ብሎ በማህበራዊ ትስስር ገጹ ላይ ጽፏል። አሸባሪ ህወሓት በመንግስት ለቀረቡለት አማራጮች ከቡድኑ ጋር መክሮ አቋሙን ለመፈተሽ ድርድሩ እስከ ሰኞ ይቀጥል እንዳለም አንስቷል። በተያያዘ ዜና የአሜሪካው የውጭ ጉዳይ ሚኒስትር፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ለኢትዮጵያ ጠቅላይ ሚኒስትር እየደወሉ ለማግባባት ቢሞክሩም የጠቅላይ ሚኒስትሩ አቋም አንድ በመሆኑ እነ አሜሪካን ከመለመን ወደ ማስፈራራት ተሻግሯል የሚል መረጃንም ይፋ አድርጓል። በዚህ መነሻነትም የህወሓቶች ጀንበር እንዳዘቀዘቀች በግልጽ እየታየ ይገኛል። በዚህ ሁሉ ሂደት ታዲያ ለህወሓታውያኑ አብዝተው ከሚሟገቱና ከሚጮሁ ብሎም ደግሞ የራሳቸው ፕሮፓጋንዲስቶች መካከል ድርድሩን አስመልክቶ በርካታ ጉዳዮች የተነሱ ይገኛሉ። ስም ማጥፋትና ስም ማጠልሸትን መለያቸው ያደረጉት እነዚሁ ፕሮፓጋንዲስቶች ከሰሞኑ አንድ ጉዳይን በስፋት የተቀባበሉት ይገኛሉ። ከቀናት በፊት የጥምር ጦሩ እንቅስቃሴ ተጠናክሮ እንደሚቀጥል መንግስት አሳውቋል ያሉ ሲሆን ጠቅላይ ሚኒስትሩ ከፍተኛ የሆኑ የጦር አመራሮች ጋር ባደረጉት ውይይት መላው ትግራይ እርምጃ እንዲወሰድ ከማዘዝ ባለፈ አስጠንቅቋል የሚል መረጃን እያወጡ ይገኛሉ። በባዶ ሜዳ ላይ የሚቀባጥረው እንደማያውቀው ተግባሩ የሚያረጋግጠው ደብረጽዮን ደግሞ በተደጋጋሚ ሰላም እየጠየቀ ነው፣ ጥረቱን ጥያቄያችን ሰምሮ ከተሳካ እሰየው ደግ፣ ካልተሳካ ግን እየተተለተለ ትግራይ ውስጥ የገባው ጠላትን ሰራዊት አንድም ሳናስቀር ትግራይ መቀበሪያ እናደርጓቸዋለን ሲል ደንፍቶ እንደነበር እናስታውሳለን። አሜሪካ ብቻዋን በድብቅ ስታስተባብረው የቆየችው ድብቁ ድርድር ለተወሰነ ጊዜ የጠብ አጫሪነት የማቆም ስምምነት እንዲፈጠር አድርጎ ከመቆየት ውጪ ወደ ዘላቂ ተኩስ ማቆም ስምምነት ሆነ የጦርነት ምንጭ ማድረቅ ላይ የሚበጅ መፍትሄ ለማምጣት እንዲሁም ደግሞ ወደ መፍትሄ ማፈላለጉ ሳይሸጋገር መቅረቱ እየተነገረ ይገኛል። ይህም ክስና ውንጀላ የኤርትራ ጦር ለአንዴና ለመጨረሻ ጊዜ በሚል ትግራይን እየወጋ ነው ያሉ ሲሆን የኤርትራ ጦር ድንበር ተሻግረው የሚገኙ ኢትዮጵያውያን የኩናማ ብሔር እንደ ብሔር ለማጥፋት ሕፃን፣ ሴት፣ ሽማግሌ፣ ወጣት ሳይል እየጨፈጨፈ ይገኛል ሲሉ የወነጀሉ ሲሆን ያም ሆኖ ግን እውነታው ሌላ ነው። ይህም የህወሓት ለጥይት ማብረጃ ሳይቀር በጦርነት ውስጥ እነዚህኑ የብሔረሰብ ተወላጆች እያስገባ ሲማገድ እንደነበር የማይዘነጋ ነው። እያስገባ በሚማግድበት ጊዜ አንድ መሳሪያ ለአምስት እያለ ሲሰጣቸውና ወደ አውድማውም ሲያሰማራቸው እንደነበር ይታወሳል። ከዚህ በተጨማሪ ድርድሩ እየተካሄደ ባለበት በአሁኑ ወቅት ላይ ጦርነቱ በኢትዮ ኤርትራ ድንበር አካባቢ በተለይም በዛላምበሳና ገርሁ ሰናይ ግንባር ከፍተኛ ደረጃ እየቀጠለ እንደሚገኝ ምንጮች ያረጋገጡ ሲሆን በእነዚህ ኃይሎች ቁጥጥር ስር የገባችው ሽሬ የሽብር ቡድኑ ህወሓት ታጣቂዎች የደፈጣ ውጊያ እየከፈቱባት እንደሚገኙ በስፋት እየተነገረ ይገኛል። የደቡብ አፍሪካ የሰላም ድርድር ከተጀመረ ቀናት ከማስቆጠር አልፎ ትናንት ምሽት ቢጠናቀቅም ተጨማሪ ቀናትን ጠይቋል። ድርድሩ ከመቀጠሉ ውጭ ስለ ድርድሩ ጉዳይ አንዳቸውም መግለጫ የሰጡበት ነገር የለም።
ኦባሳንጆን ማየት አንፈልግም ሲሉ ነበሩት የህወሓት ተደራዳሪዎች። ድርድሩን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ብሎም ደግሞ የደቡብ አፍሪካው ምክትል ፕሬዝዳንት ያካተተ የሚመራ መሆኑ ሲነገራቸው እንሳተፋለን ብለው በደቡብ አፍሪካ መገኘታቸው የሚታወስ ነው። የአፍሪካ፣ የአሜሪካ፣ አውሮፓ ህብረት የአገራት መሪዎች፣ የከፍተኛ አመራሮችና አምባሳደሮች የደቡብ አፍሪካው ድርድር ቅድሚያ ሰጥቶ ጊዜያዊ ጠብ ጫሪነት በአስቸኳይ አሁኑኑ ይቁም ብለው የኢትዮጵያ መንግስት ላይ ከፍተኛ ጫና እያሳደሩ ይገኛሉ። እርዳታ ያለምንም እንቅፋት እንዲጀምርና የኤርትራ ሰራዊት ከኢትዮጵያ ውጪ ይውጣ ሲል መንግስትን ጠይቋል። ጫናው የዓለም አቀፍ ማህበረሰብና የተለያዩ ሀገራት ከፍተኛ ባለስልጣናት ሳይቀር በአካል ሆነ በሌሎችም መስመሮች ጠቅላይ ሚኒስትሩ ማግኘትና በስልክም ጭምር የተፈጸመ መሆኑ አይዘነጋም። በበስተ መጨረሻ መረጃችን ደግሞ የ21ኛው ክፍለ ዘመን የሚጠይቀውን የዲፕሎማሲ ጨዋታ ለሀገራቸው ኢትዮጵያ በቁርጠኝነት የተጫወቱ የሚገኙት አምባሳደር ታዬ አጽቀሥላሴ በተባበሩት መንግስታት ድርጅት መድረክ ላይ ያነሱትን ቁልፍ ጉዳይ እናነሳለን። አምባሳደር ታዬ አጽቀሥላሴ ሐሙስ ጥቅምት 17 ቀን 2015 ዓ.ም በኢትዮጵያ ጉዳይ ላይ ለመነጋገር በተጠራው 77ኛው የተባበሩት መንግስታት ድርጅት ስብሰባ ላይ ለቀረበብን የሐሰት ውንጀላ በተፈቀደላቸው 2 ደቂቃ ውስጥ የሰጡት አስደናቂ ምላሽ የብዙዎችን ልብ ያረካ ሆኗል። እየሰማነው ያለነው የሰላም መልእክት አይደለም፣ ተከታታይ ማስጠንቀቂያዎች ነው። ነገር ግን በርካታ የፖለቲካ ምስቅልቅሎችን ማለፍ እንደቻለች ኩሩ አፍሪካዊት ሀገር የተባበሩት መንግስታት ድርጅት አባል ሀገራትን አንድ ነገር ማስታወስ እፈልጋለሁ። በርካታ ችግሮቻችንን ተጋፍጠን እንዳለፍናቸው ዛሬም የገጠሙን ችግሮች በእርግጠኛነት እንሻገራለን። በአንዳንድ ሀያላን ሀገራት አይኖች ፊትም ልክ በሁለተኛው ዓለም ጦርነት ወቅት እንደሆነው ኢትዮጵያውያን አቅመ ቢስ መስለን እንታይ ይሆናል። ክቡር ሊቀመንበር ሲሉ አንቶኒዮ ጉተሬዝን ጠቀሷቸው። ክቡር ሊቀመንበር ሆይ፣ አንድ ነገር ላረጋግጥልዎ እፈልጋለሁ። የውስጣችን መንፈስ ጽኑ ነው። የውስጣዊ መንፈሳችን ጥንካሬ ኢትዮጵያዊ ሆኖ ለመቆም ብቻ ሳይሆን ሰላማዊ ለመሆንና ተግዳሮቶቻችንን ለመፍታት ጭምር ነው። የ120 ሚሊዮን ህዝቦችን እድል ለ200 ኤክስፐርቶች ልንተው አንችልም። ይህን ብዬ ሁልጊዜም ቢሆን በጎ ሀሳብ ያላቸውን ተሳታፊዎች በደስታ የምንቀበል ሲሆን ሊያወግዙና ለሞት አሳልፈው ሊሰጡን ቀድመው የወሰኑትን ግን የሚያደርጉትን አያውቁም፣ ይቅር ይበላቸው እላለሁኝ። ስለዚህ እንደ ኢትዮጵያ መንግስት ላረጋግጥላቸው የምፈልገው ነገር የሰብአዊ መብት ጥሰት ላይ የተሳተፉ ተጠያቂ እናደርጋቸዋለን። ይህን የምናደርገው የተወሰኑ ድርጅቶችን ወይም ደግሞ ኤክስፐርቶችን ለማስደሰት ሳይሆን ለራሳችን መርህ ስንል ነው። ዘላቂ ሰላም ማስፈን የሚቻለው በሁሉም አካባቢዎች ለተሰሩ ወንጀሎች ተጠያቂነትና ፍትህ ሲሰፍን ብቻ መሆኑን እንረዳለን። ነገር ግን ይህ በሀገሪቱ ባለቤትነት መመራት አለበት። አመሰግናለሁ ክቡር ሊቀመንበር ሲሉ ቆፍጠን ያለ ንግግራቸውን አድርጓል። ይህን ተከትሎም የተመድ ስብሰባ አሁንም ቢሆን ኢትዮጵያ ላይ ጫና ለማድረግ የነበረው ሩጫና እንቅስቃሴ ያለ ውጤት እንዲጠናቀቅ አድርጓል ተብሎ እየተነገረ ይገኛል። ውድ የመሀል ሚዲያ ቤተሰቦች፣ ለዛሬ ያዘጋጀናቸው ወቅታዊ ሀገራዊ ጉዳዮቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ፣ ስለተከታተላችሁን ከልብ እናመሰግናለን። ለማንኛውም አይነት ሀሳብ አስተያየት በሀሳብ መስጫ ሳጥናችን በኩል ሀሳባችሁን ልታሰፍሩልን ትችላላችሁ። ቪዲዮን like በማድረግ ለወዳጅ ዘመዶቻችሁ ማጋራት አብሮነታችሁን ልታሳዩን ከልብ እንጋብዛለን። ለቻናሉ ታዲያ አዲስ ከሆኑ ቻናሉን subscribe በማድረግ የደወል ምልክቷን ተጭነው በየወቅቱ የሚወጡ አዳዲስ ወቅታዊ መረጃዎችን እንዲያገኙ ያድርጉ። መልካም ጊዜ ነው።